ጤና ይስጥልን ውድ የሸገር ታይምስ ተከታታዮች፣ የመረጃ ቅኝታችን የሚቀርብበት ሰዓት ላይ ደርሰናል። ዋና ዋና ጉዳዮቹን አስቀድመን ጠቁማችሁ ድርድሩን ጀምረነዋል። እስክንድር ነጋም በባህር ዳር የተወሰነው አነጋጋሪ ውሳኔ፣ ጀዋር መሐመድ ኢትዮጵያ አሰብን ወደብ መጠቀም አለባት ሲል ሞግቷል። የዲላ ዩኒቨርሲቲ ከሴት ሙስሊም ተማሪዎች በኩል ለቀረበበት ቅሬታ ምላሽ ሰጥቷል። እነዚህንና ሌሎች ጉዳዮችን በመረጃ ቅኝታችን ይዘናል። አብረን እንቆይ። በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት አፍሃድ ከመንግስት ጋር ለሚደረገው ድርድር ቴክኒክ ኮሚቴ እንዳዋቀረ አስታወቀም። እነርሱም አውሮፓ ህብረት፣ አፍሪካ ህብረት፣ የአሜሪካ ውጭ ጉዳይ ሚኒስቴርና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች መሆናቸውን እስክንድር ነጋ አረጋግጠዋል። አድራሻችንን አፈላልገው ያገኙን እነርሱ ናቸው ያሉት እስክንድር በምን መስፈርት የእነርሱን ኃይል እንደመረጡ በቀጥታ አለመጠየቃቸውን ገልጸዋል። ይሁንና እርሳቸው የሚገኙበት የአማራ ፋኖ ህዝባዊ ድርጅት ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑ በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለው እንደሚያምኑ ለሚቀርቧቸው መገናኛ ብዙሃን አስረድተዋል። የአንድነት ጥቅሙ በዚህ መልኩ ቁልጭ ብሎ ይታያል። እንዲህ አይነት ክብርና መፈለግን ያስገኛል ሲሉም ሂደቱን አሞካሽተዋል። ተቋማቱ ሊያነጋግሯቸው እንደሚፈልጉ መልእክት ከላኩላቸው በኋላ ጉዳዩም የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በውይይታቸውም ተፈልገው የተገኙት አንድ በመሆናቸው መሆኑን አስገንዝበዋል። የፋኖ ትግልን ወደ ታለመለት ግብ ለማሻገር ይኸው አንድነት መጠናከርና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል ብለዋል። ለቀረበው ጥሪ ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አዎንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር መነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ ሲሉ የጠሩት የፌዴራሉ መንግስት በተያያዘው የጦርነት ሂደት ውስጥ እየፈጸመ የሚገኘውን የጦር ወንጀሎች ለዓለም መንግስታት ማጋለጥ አለብን። በተለይ በአማራ ክልል ውስጥ እየደረሰ ያለውን እንደ ረሃብ የመሳሰሉ ሰብአዊ ቀውሶችን አስረድተን እርዳታ ማሰባሰብ አለብን የሚል አቋም ይዟል። በሌላ በኩል ከዓለም አቀፉ ማህበረሰብ ጋር መገናኘቱ ከፌዴራል መንግስቱ ጋር እየተነጋገሩ ነው የሚል የሐሰት ዘመቻ እንዲከፈትብን መንገድ ይከፍታል በሚል ሞግተዋል። ሆኖም በቀጣይነት አድርገናቸዋል ባሏቸው ውይይቶች የልዩነቱን ሀሳብ ያነሱት እኛ ደንቃራ ከምንሆን በብዙሃኑ ሀሳብ እንስማማለን በማለታቸውና እኔ የድርጅቱ መሪ ለሚፈጠሩ ነገር ሁሉ ኃላፊነት ወስጄ አንድ ነገር ቢፈጠር ስልጣን እለቃለሁ በማለቴ ጥር 13 ቀን 2017 ዓ.ም ተስማምተናል ሲሉ ተደምጠዋል። ከአራቱ ተቋማት የተወከሉ አካላት እነርሱ ያሉበት ቦታ ድረስ መጥተው የመጀመሪያ ዙር ድርድር ማድረጋቸውንም አስታውቀዋል። በዚህም ከሁለቱም ወገን አምስት አምስት አባላት ያሉት technical ኮሚቴ ተቋቁሞ ውይይት ተደርጓል። የዓለም አቀፍ ተቋማቱን ማን በመወከል ተገኘ ለሚለው ጥያቄ እስክንድር ነጋ እኔ ድርድሩ እንዲጀመር ፍቃድ ሰጠው እንጂ በድርድሩ technical ኮሚቴ ውስጥ ባለመኖሬ ማን እንደተገኘ አላውቅም ሲሉ ምላሽ ሰጥተዋል። ሸገር ታይምስ ይህን ዘገባ እስካጠናቀረችበት ጊዜ ድረስ ከሌሎች የፋኖ አደረጃጀቶችም ሆነ ከመንግስት በኩል የወጣ መግለጫ መኖሩን አልተመለከተችም። በባህር ዳር የተወሰነው አነጋጋሪ ውሳኔ። የባህር ዳር ከተማ አስተዳደር የግል የጦር መሳሪያ ያላቸው ነዋሪዎች ከመደበኛ ጸጥታ ኃይሎች ጋር በመቀናጀት የአካባቢያቸውን ጸጥታ ተደራጅተው እንዲጠብቁ እንደፈቀደ ዋዜማ ዘግባለች። ነዋሪዎቹ የሚይዙት የግል ጦር መሳሪያ ሕጋዊ መሆኑን ለማሳወቅ ኩፖን ይዘው መንቀሳቀስ አለባቸው መባሉን ምንጮች ተናግረዋል። ሆኖም በራሳቸው ጦር መሳሪያ ሰላም የሚያስከብሩ ነዋሪዎች ከራሳቸው ቀበሌ ወደ ሌላ ቀበሌ ወይም ወረዳ መንቀሳቀስ አይፈቀድላቸውም ተብሏል። የክልሉ መንግስትም በሁሉም አካባቢዎች ጦር መሳሪያ ያላቸው ነዋሪዎች ከጸጥታ ኃይሎች ጋር ተቀናጅተው የአካባቢያቸውን ሰላም እንዲያስጠብቁ የመፍቀድ ሀሳብ እንዳለው አንድ የዋዜማ ምንጭ ተናግረዋል። የመረጃ ቅኝታችን ቀጥሏል። በሰሜን አሜሪካ የሚገኙ ትግራይ ተወላጅ ህብረት ወይንም ማህበር ተጋሩ ሰሜን አሜሪካ ዛሬ ባወጣው መግለጫ የትግራይ ሰራዊት የትግራይ ህዝብ ጠበቃና ዋስ ነው ሲል ተናገረም። በመግለጫው የትግራይ ህዝብ በኢትዮጵያ ፌዴራል መንግስትና በውጭ ኃይሎች ትብብር የደረሰበትን የዘር ማጥፋት ወረራ የተቋቋመው የትግራይ ሰራዊት ነው ያለ ሲሆን ጨምሮም የሰራዊቱ አባላቱ መስዋዕትነት ከፍለው ጠላቶችን አስገድደው ወደ ሰላም ጠረጴዛ እንዲመጡ በማድረጋቸው የፕሪቶሪያ ስምምነት መፈጸሙን አስታውሰዋል። ይሁንና በፌዴራል መንግስቱ ሴራና ግብዝነት እንዲሁም በትግራይ መሪዎች ቸልተኝነት የተነሳ የፕሪቶሪያው ስምምነት ተፈጻሚነት መዘግየቱን ጠቅሷል። የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ እንዲሆንና ህዝቡ ወደ መደበኛ ህይወቱ እንዲመለስ ጥረት ሲያደርጉ ከቆዩት መካከል የትግራይ ሰራዊት ቀዳሚ መሆኑን የገለጸው መግለጫውም ይህን ጥረቱን እንደሚያደንቅም አስረድቷል። የፕሪቶሪያው ስምምነት ተግባራዊ ባለመሆኑ የተነሳ የተፈጠረውን ችግር ለመፍታት በሚል የሰራዊቱ አመራሮች የሰጡትን መግለጫ ሙሉ በሙሉ እንደሚደግፍ ያስታወቀው ማህበሩ የሰራዊቱ አመራሮች የትግራይን ህዝብ ከቀውስ ለማውጣት የሄዱበትን መንገድ እንደሚያደንቅም ገልጿል።
ቀጣይነትም የትግራይ ህዝብ ደህንነትና ህልውና ለማረጋገጥ በሚደረገው እንቅስቃሴ ሁሉ ከትግራይ ሰራዊት ጎን መቆማችን እንገልጻለን ብለዋል። ማህበር ተጋሩ ሰሜን አሜሪካ ባወጣው መግለጫ። ይህ በእንዲህ እንዳለ አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና የትግራይ ጸጥታ ኃይሎች የተወሰኑ አዛዦች ጊዜያዊ አስተዳደሩን ለማፍረስ ወስነናል ማለታቸውን በጋራ በሰጡት መግለጫ አውግዘዋል። ፓርቲዎቹ ትናንት ባወጡት መግለጫ የአዛዦቹ መግለጫ ስልጣን የመቆጣጠር ወይም ስልጣን ለሚፈልግ ኃይል ስልጣን አሳልፎ የመስጠት እንቅስቃሴ ነው ማለት ተቃውሞታል። ሳልሳይ ወያነ በበኩሉ በተናጠል ባወጣው መግለጫ የጸጥታ ኃይሉ አዛዦች ለአንድ የፖለቲካ ቡድን በመወገን የጊዜያዊ አስተዳደሩን ስልጣን በኃይል ለመንጠቅ ሙከራ አድርገዋል በማለት በጽኑ አውግዟል። ፓርቲው የአካሄድ ትግራይ ህዝብ አጣዳፊ የሆኑትን የሰላም አካታች ሲቪል አስተዳደር የመመስረት፣ የቅድመ ጦርነት አስተዳደራዊ ወሰኖችን የማስመለስና ስደተኞችና ተፈናቃዮችን ወደ ቀያቸው የመመለስ ዓላማዎችን አደጋ ላይ ይጥላል ብሏል። ፓርቲው በትግራይ ለተፈጠሩት ችግሮች ዘላቂው መፍትሄም በፖለቲካ ፓርቲ ሽኩቻ ውስጥ ራስን የማያስገባ ሁሉን አካታች ጊዜያዊ አስተዳደር እንደገና ማቋቋም እንደሆነም ጠቁሟል። የዲላ ዩኒቨርሲቲ ከሴት ሙስሊም ተማሪዎች በኩል ለቀረበበት ቅሬታ ምላሽ ሰጠ። የዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች በሃይማኖት ያለባበሳችን ምክንያት ወደ ዩኒቨርሲቲው ቅጥር ግቢ እንዳንገባ ተደርገናል። በዚህም ምክንያት በሁለት መስጊዶች ተጠልለን እንገኛለን ማለታቸው ይታወሳል። ከቅሬታ አቅራቢዎቹ መካከል የዲላ ዩኒቨርሲቲ ዋና ግቢና ሰመራ ካምፓስ ሴት ሙስሊም ተማሪዎች አትግቡ መባል ከጀመርን አንድ ወር ገደማ ሆኗል ያሉ ሲሆን፣ በሙስሊም ተማሪዎች ተወካይ ኮሚቴ አማካይነት በጽሁፍ ቅሬታ አቅርበን ስንጠባበቅ ከሰኞ ጥር 12 ቀን 2017 ዓ.ም ጀምሮ ንቃብ ማድረግ አትችሉም ተብለን ግቢ እንዳንገባ በመከልከላችን በመስጊዶቹ ተጠልለን እንገኛለን ብለዋል። የዲላ ዩኒቨርሲቲ የሙስሊም ተማሪዎች ተወካይ ኑረዲን አብደላህ ችግሩ ከተማሪዎች ባሻገር አንዲት የዩኒቨርሲቲ መምህርትም ጭምር ያካተተ ስለነበር ለዩኒቨርሲቲ የበላይ አመራሮች ቅሬታ በጽሁፍ አቅርበን በቂ ምላሽ ስላልተሰጠን ተማሪዎች በዚህ የፈተና ወቅት በመስጊዶቹ ተጠልለው ይገኛሉ ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ስራ አስኪያጅ ከማል ሀሩን ለቲክቫህ ኢትዮጵያ በሰጡት ቃል በደቡብ ኢትዮጵያ የእስልምና ጉዳዮች ከፍተኛ ምክር ቤት በኩል 150 ተማሪዎች ከእስላማዊ አለባበሱ ጋር በተያያዘ ክልከላ እንደተደረገባቸውና አብዛኞቹ የፈተና ወቅት በመሆኑ ኒቃብ አውልቀው ማስክ የተጠቀሙ ወደ ግቢ እንደገቡ ገልጸዋል። ስራ አስኪያጁ 22 የሚሆኑ ሴት ተማሪዎች አሁንም በመስጊዶች ተጠልለው እንደሚገኙ መረጃ በጽሁፍ እንደደረሳቸው ገልጸው ጉዳዩን ለትምህርት ሚኒስቴር በጽሁፍ ማቅረባቸውና ባለድርሻ አካላት የቆዩ መመሪያዎችን ዳግም ማየት ይጠበቅባቸዋል ብለዋል። ከ2 ዓመታት በፊት በዋቻሞ ዩኒቨርሲቲ ተመሳሳይ ችግር ተነስቶ እንዲረግብ ተደርጎ የነበረ ሲሆን አሁንም በሌሎች ዩኒቨርሲቲዎች ችግሩ ላለመነሳቱ ዋስትና የሌለ በመሆኑ እነዚህን አጋጣሚዎች ሌሎች ፍላጎቶች በሚጠቀሙ አካላት ጉዳዩ ወዳልተፈለገ አቅጣጫ እንዳያመራ ዘላቂ መፍትሄ ሊበጅለት ይገባል ብለዋል። የዲላ ዩኒቨርሲቲ ፕሬዝዳንት ኤልያስ አለሙ የዲላ ዩኒቨርሲቲ እንደ ሁሉም የኢትዮጵያ ዩኒቨርሲቲዎች ሁሉ በሴኩላሪዝምና ብዝሃ ሃይማኖትን ተረድቶና አክብሮ የሚሰራ ተቋም ነው ብለዋል። በዩኒቨርሲቲው ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ አልተከለከለም፣ ኒቃብ ደግሞ አስቀድመውም በዩኒቨርሲቲ አይደረግም ነበር ብለዋል። ፕሬዝዳንቱ አክሎም በተለያዩ ማህበራዊ መገናኛ ዘዴዎች ዩኒቨርሲቲው ሙስሊም ሴት ተማሪዎችን ሂጃብ መልበስ ከልክሏል በሚል የሚሰራጨው መረጃ ትክክል ያልሆነ ሐሰተኛ ነው ሲሉ ውድቅ አድርገውታል። በዚህም ምክንያት አሉ ስለተባሉ ተማሪዎችና ስለመጣላቸው ፈተናዎች እንዲሁም ስለ ዩኒቨርሲቲው ቀጣይ አቋም ከቲክቫህ ኢትዮጵያ ለቀረበው ጥያቄ የተለየ ውሳኔ አለመኖሩን ዩኒቨርሲቲው አስታውቋል። ጀዋር መሐመድ ኢትዮጵያ የአሰብ ወደብን መጠቀም አለባት ሲል ሞግተዋል። ፖለቲከኛው በአንዱ ወቅት ወደ ኢትዮጵያ ስለ ኤርትራ ባለሀብቶችም ጉዳይ ይፋ አድርገው ነበር። የኤርትራ ሀገረ መንግስት ፖለቲካዊ ሉዓላዊነት በደም አፋሳሽ ጦርነት የተገኘና ዓለም አቀፍ እውቅና ያለው እውነታ ቢሆንም የኤርትራና የኢትዮጵያ ሕዝቦች ግን ሊነጣጠል የማይችል ማህበራዊ ትስስራቸው እንደቀጠለ ነው። ይህ ደግሞ ባለፉት 60 ዓመታት የተካሄደው ወታደራዊና ፖለቲካዊ ጦርነት ሊበጥሰው ያልቻለ እውነታ ነው ይላሉ ጀዋር። ለምሳሌ በ1990ዎቹ ጦርነት ምክንያት ተፈናቅለው የአውሮፓውያን አቆጣጠር በ2018 በሁለቱ ሀገራት ሰላም የወረደ በመሰለን ወቅት ከዓመታት በኋላ ወደ ኢትዮጵያ የተመለሱት ኤርትራውያን የንግድና የመኖሪያ ንብረቶቻቸውን በጎረቤቶቻቸው ጥበቃና እንክብካቤ በስማቸው እንደተጠበቁ ማግኘታቸው ለዚህ ጥብቅ ማህበራዊ ትስስር ማሳያ ነው ሲል ጠቁሟል። በሌላ አነጋገር የአስመራና የአዲስ አበባ መንግስታት ባላንጣ የሆኑ ሁለት ሉዓላዊ መንግስታት ቢሆንም በስራቸው የሚተዳደሩትን ህዝቦች ግን እንደ አንድ ማህበረሰብ መታየታቸው የሚካድ አይደለም ብለዋል። ጀዋር ሲቀጥሉ ኢትዮጵያና ኤርትራን ወደ ሁለት ሀገረ መንግስታት መለያየት ሂደት እስካሁንም ተቋማዊነት ባለው መልኩ ያልተቋጨ በመሆኑ የሀገራቱ ፖለቲካዊ፣ ጸጥታና ኢኮኖሚያዊ እንቅስቃሴ የአንድም የሁለትም አገራትን ባህሪ ማንጸባረቁን ቀጥሏል ሲሉ አክለዋል። በሌላ አባባል ኤርትራ ከ30 ዓመታት ጦርነት በኋላ ፖለቲካዊ ሉዓላዊነት የተጎናጸፈች ቢሆንም ሁለቱ ሀገራት ሊነጣጠል ባልቻለ የኢኮኖሚና የደህንነት ማዕቀፍ ውስጥ ነው ያሉት የሚሉት ጀዋር ኤርትራ ሀገር ብትባል ዋናው የደህንነት ስጋቷ ከኢትዮጵያ እንደሚመነጭ ታያለች። ኢትዮጵያም እንዲሁ። ከዚህ የተነሳ ሁለቱ ሀገራት መንግስታት አንዱ በሌላኛው ውስጥ የፖለቲካ ሽኩቻና ግጭት ቲያትር ውስጥ ቀጥተኛና ንቁ ተሳታፊ ናቸው ብለዋል። የጀዋር ትንታኔ ይቀጥላል። የሁለቱ ሀገራት ኢኮኖሚያዊ ኦፊሴላዊ ትስስሩ የተበጠሰ ቢመስልም እስካሁን አንዱ ከሌላኛው ተላቆ በራሱ ሊቆም የሚችልበት ሁኔታ አልተፈጠረም። የኤርትራ ኢኮኖሚ የኢትዮጵያን ሰፊ አምራችና ሸማች ገበያ producer and consumer market፣ የኢትዮጵያ ኢኮኖሚ ደግሞ ኤርትራ በቅርብ ርቀት የሚገኙ ወደቦችን እንደ ምቹ የባህር በር መጠቀም የሚችሉበት ሰፊ የኢኮኖሚ ትስስር እድል አለ ባይ ናቸው። ይህን ለመረዳት ደግሞ እንደ አውሮፓውያን አቆጣጠር በ2018 የሁለቱ ሀገራት ድንበር ሲከፈት ለአጭር ጊዜም ቢሆን በትግራይ ኢትዮጵያና በኤርትራ መካከል ከታየው የሞቀ የንግድ እንቅስቃሴ በላይ ማየት አያስፈልግም ብለዋል። በተመሳሳይ ከ1990 እስከ 92 በሁለቱ ሀገራት መካከል የነበረውንና ጀዋር አላስፈላጊ ሲሉ የጠሩትን ጦርነት ተከትሎ ከኢትዮጵያ ወጥተው በመላው አፍሪካና በመካከለኛው ምስራቅ የተበተኑ ኤርትራውያን ባለሀብቶች በአጭር ጊዜ ውስጥ በብዛት ወደ ኢትዮጵያ ተመልሰው በኢኮኖሚ ውስጥ ገብተው መዋዕለ ንዋያቸውን ማፍሰስ ጀምረው ነበር ሲሉ አስታውሰዋል። ከዚህ ሊነጣጠል ካልቻለ ፖለቲካዊ፣ ጸጥታና የኢኮኖሚ ትስስር የተነሳ የአንዱ ሀገር ኢኮኖሚ ቀንጭጮም ሌላኛው ሊያድግ የሚችልበት፣ አንዱ ሀገር በቀውስ እየታመሰም ሌላኛው ዘላቂ ሰላም የሚያገኝበት እድል አይኖርም ባይ ናቸው። ይህ ደግሞ ባለፉት 27 ዓመታት በተጨባጭ ያየነው ነው በማለት የሁለቱ ሀገራት ፖለቲካ አንዱ ለሌላው ደህንነት ስጋት ምንጭ መሆኑ እስካልተቀየረ ድረስ በሁለቱም ሀገራት ዘላቂ ሰላምና ልማት የማይታሰብ መሆኑን አስረግጠን እንድንናገር የግድ ይላል ሲሉ ሞግተዋል። ጀዋር ሲቀጥሉ የኢትዮጵያ የፖለቲካ ኃይሎች ከውስጥ ሽኩቻቸው ድጋፍ ሲሹ ኤርትራን መቀላወጥ፣ ስልጣናቸው ሲደላደል ደግሞ ያንኑ መንግስት እንደ ጠላት መፈረጅ የሁለቱ ሀገራት ግንኙነት በመርህ እንዳይመራ ጋሬጣ ሆኗል በማለት ከሰዋል። ይህ ደግሞ በተቃዋሚ ብቻ ሳይሆን በመንግስት ደረጃ አብይ አህመድ ሲፈጽሙት ተመልክተናል ባይ ናቸው። አሁን በቅርቡ ደግሞ ለዓመታት የኤርትራው መንግስት እንደ ሰይጣን ሲፈርጁ የነበሩት የህወሓት አመራሮች ሳይቀሩም ከአስመራ ጋር የጋራ ግንባር ለመፍጠር ዳር ዳር እያሉ ነው በሚል ሲወነጃጀሉ እንደነበርም አስታውሰዋል። ጀዋርና ሚዲያቸው ከጥቂት ዓመታት በፊት የኤርትራ ጦር ወደ ኦሮሚያ ክልል ገብተዋል በሚል ክስ ሲያሰሙ እንደነበር አይዘነጋም። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።